በጣም ብዙም ደስ የማይሉ ቤቶች ነበሩ።
ተስፋ ቆርጠ ነበር።
Yeah፣ በጣም እንዴ፣ በጣም።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። አብስራ ነኝ። ለዚህ ቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። የዛሬ ቪዲዮ ሳምሪና ፋኒ፣ ከዛ ደግሞ ሲቀጥል እናትየው ማለት ነው። እናትየው ሰሞኑ አልነበረችም፣ ቱርክ ሄዳ ነበረ። ለምንድነው ቱርክ የሄደችው? አንዳንድ ሰው surgery ልትሰራ ነው፣ ቦርጯ ልታሰራ ነው፣ እንደ ሊያሾ ደግሞ ፀጉሯ ልታሰራ ነው፣ አንዳንድ ሰው ደግሞ botox ልትሰራ ነው የሄደችው እንጂ ቱርክ ለሌላ ለምንም አይደለም የሄደችው ብለው ሲያወሩ ሰምቻለሁኝ። ከሱ አንደበት ምንም የሰማሁት ነገር ባይኖርም ግን ሰው ሲያወራ የነበረው ነገር ሆድዋ ቦርጯን ልትሰራ ነው የሄደችው። ቦርጭ እንዴት ነው? የተለያዩ አለማቶች ላይ ያው ቦርጭ መሰራት ሳይሆን ቦርጯ ወይም ደግሞ የምግብ ፍላጎቷ እንዲቀንስ የሚደረግ surgery እንዳለ አውቃለሁኝ። እንትናቸው የምግብ ምንድን ነው፣ ጨጓራ ነው ምንድን ነው የሚባለው? የምግብ ፊኛ ነው ብቻ አላቅም። እሱ እንደሚጠብ አውቃለሁኝ። እዚህም ሀገር ላይ አለ። ብዙዎቹ አሁን በልጅነት ለምሳሌ 18 17 ሆኖ በጣም ከወፈሩ ብዙ እንዳይበሉ ይደረጋል እና እሷም እንደዛ ልታስደርግ ነው ቱርክ የሄደችው ሲባል ነበረ። ግዴታ ግን አይመስለኝም። የሆነ ሰዓት ላይ አስታውሳለሁኝ ስፖርት እሰራለሁኝ ወይም ደግሞ ምግብ ቀንሻለሁኝ ብዙ ነገር ስታወራ ነበረ። አሁን ደግሞ ቱርክ ሄዳ ቦርጯ ነው የተሰራችው የሚል ሰው ማለት botox ደግሞ ብትፈልግ በየዓለሙ አለ አይደለም፣ ጀርመን ሀገር አይደለም። አሁን አዲስ አበባ ውስጥ ራሱ botox እየተሰሩ ነው ፊታቸው ማለት ነው። ይሄ ምንድን ነው ጉንጭ ማሳበጥ፣ አፍንጫ ማሳደግ፣ ጡት ምናምን መሰራት ብዙ ነገሮች የሚሰሩ ነገሮች አሉ፣ የ botox አይነቶች ማለት ነው። እሷ ልትሰራ የሄደችው ነገር ባናቅም ግን ምኗ ተሰርታ እንደመጣች እኔ ምንም አላየሁኝ፣ ምንም አዲስ ነገር አላየሁባትም። እንደ ሌላ ጊዜ ፀጉሯም ተሰርታ ነው ያየኋት። ምናልባት እንደ ሊያ ሾ ፀጉሯ ተሰርታ ከሆነ አላቅም። ሊያ ሾ ብዙ ጊዜ እንግዲህ የራሴ ፀጉር ነው የምትለው፣ ምንም አቅም ታሪክ የለኝም። እሷም ደግሞ ትሰራውም አትሰራውም አላቅም። በሳምሪና በፋኒ ቤት መግዛት፣ በፋኒና በሳምሪ መውለድ፣ በሳምሪና በልጆቻቸው አሁን ሁለት ልጆች ሊመጡ ነው እንግዲህ አንዱ ፎሎሚና ናት፣ አንዱ ደግሞ ማን እንደሆነ አላቅም። እኔ ኢዮብ ብየዋለሁኝ፣ ስሙ አውጥቼለታለሁኝ። እኔ የሳምሪና የፋኒ ልጅ አሁን የሚመጣው ልጅ እኔ ኢዮብ ብየዋለሁኝ። ለምን ኢዮብ ማለት ከብዙ መከራ ከብዙ ችግር በኋላ የተገኘ ትዕግስት ማለት ነው። ኢዮብ በጣም ታጋሽ ሰው ስለነበረ እኔ ፋኒ ታጋሽ ሰው ስለሆነ ኢዮባ ብዬዋለሁ የልጁ ስም። እነሱ ሌላ ስም ራሱ ቢያወጡለት እኔ ግን ልጁን የምጠራው በኢዮባ ነው ማለት ነው። እና በእነሱ ራሱ ደስተኛ አይደለችም። በቃ ይሄ ያላለችው ነገር እኮ አልነበረም ለፋኒ ማለት ነው። ያን ሁሉ አለፈና ግን አሁን ላይ ደግሞ እረስታቸው ይሁን ስማቸው ስታነሳም አይቼ አላቅም። የልጆቿ ስም በአጠቃላይ አታነሳም። የወንዱ ልጅም አታነሳም፣ ናቲ ማለት ነው። የሳምሪ የፋኒ ምንም ስማቸው ስታነሳ አይቼ አላቅም። በዚህ አመት ግን በጣም የልጆቿ ነገር ትታለች እና እኔ በአንድ ጎን ያሳስበኛል። ሴትዮዋ ግን እንደው በሰላሟ ይሁን ወይስ የሆነ ችግር አለ ብዬ አስባለሁኝ። እንደ ሰው አትረሳም። ለምን በየቀኑ ስለምናያት በየቀኑ ስለምንከታተላት አትረሳም። የምትረሳ ሴት አይደለችም እሷ ማለት ነው። ከህሊናችን አትወጣም። እና ሳስባት እች ሴትዮዋ ልጆቿ ረስታ ነው በቃ ወይስ የልጆቿ ነገር ቆርጦላት ነው? እንደ እናት ግን እኔ አላቅም። የኔ እናት አሁን እኛን ለሳምንት እንኳን ካልደወለን ምን ያክል እንደሚሰማት ምን ያክል እንደምትጨነቅ ስልካችን እንኳን ሳንቲም ስልኳ እንኳን ሳንቲም ከሌለው ጎረቤት ሄዳ missed call አድርጉልኝ። እኔ ከገጠር ከክፍለ ሀገር ከተወለድኩበት ሀገር እናቴ ሳምንት እሁድ እሁድ ሁሌም እደውልላታለሁ ማይቀርና እሁድ ካልደወልኩላት በቃ ጎረቤት ነው የምትሄደው ማለት ነው። Missed call አድርጉልኝ ልጄ ጋር ምን ሆና ይሁን ልጄ እያለች ማለት ነው። እቺ ግን አንድ ቀንም ስለ ልጆቿ አሳስቧት አይቼ አላቅም። እኔ ጭካኔ ብቻ አይመስለኝም፣ የሆነ ነገር ግን በውስጣቸው አለ ብዬ አስባለሁ። የሆነ ያራራቃቸው መንፈስም አለ። እኔ እግዚአብሔር አምላክ ያንን መንፈስ መቶት እውነት እንደ እናት እንደ ልጅ ቢገናኙ የበፊት ቦታቸው ቢመጣ ደስ ይለኝ ነበር። በቃ ተገናኝቶ ግን በቃ የቤተሰብን ቪዲዮ የማይበት ቀን ናፍቆኛል ማለት ነው። የሳምሪ እናትም የፋኒ ቤተሰቦች ደግሞ እንዴት ደስ እንደሚሉ፣ በጣም ጥሩ ቤተሰብ ነው ያለው። እርጋታቸው፣ ትህትናቸው፣ ሁሉም ነገራቸው፣ ስርዓታቸው የፋኒ ቤተሰቦች በጣም የሚያስቀኑ ቤተሰቦች ናቸው። ፎቶ ላይ እንደምናየው ከሆነ ቪዲዮ በየቀኑ፣ አሁን ደግሞ አዲስ አበባ ከገቡ በኋላ በየቀኑ ቪዲዮም እየቀረጹልን ነው። ሀገራችንንም በሰፊው እናሳያችኋለን። አዲስ አበባ ብለውናል፣ እንጠብቃለን። እና ቪዲዮ ላይ ራሱ ስታዩዋቸው በጣም ስርዓት ያላቸው፣ ስነ ምግባር ያላቸው ቤተሰብ ነው ያሉት። በዚሁ አጋጣሚ ፋኒ እድለኛ ነህ እና እግዚአብሔር ቤተሰቦችን ይባርክልን። ሳምሪም ደግሞ እግዚአብሔር ብሎ እናትሽን ልቦና ሰጥቷት፣ እኔ እውነት እናትሽን ልቦና ሰጥቷት አንድ ላይ እናቴ ብለሻት እሷም ልጄ ብላሽ የምትኖርበት ቀን ቅርብ እንዲያደርግላችሁ ምኞቴ ነው። ከድሮም እኔ የምመኘው ነገር ለምን ታሳዝነኛለች አንዳንዴ እናትዮ ማለት ነው። ለምን እንደምታሳዝነኝ አላውቅም። ወልዶ ልጆችን ማጣት እውነት ከባድ ነገር ነው። አይደለም የወለድናቸው ልጆች፣ ጓደኛ እንኳን የምንወደው ለሱ ትልቅ ቦታ ያለን ጓደኛችን እንኳን ሲለየን ወይም ስንለየው የሆነ የሚሰማን ስሜት አለ። እኔ አላውቅም። እኔ የምወደውን ሰው የእውነት የምወደውን ሰው አጥቼ መፈተን አልፈልግም፣ እግዚአብሔር እንዳይፈትነኝ። እና የሚወዱትን ሰው አጥቶ እንኳን መፈተን ቀላል ነገር ስላልሆነ እቺ ሴትዮዋ ግን ታሳዝነኛለች፣ እንደ ሰው ታሳዝነኛለች። ብቻ እግዚአብሔር ወደ ልቧ ይመልሳት። እሷ አሁን ላይ ምንም አይመስላትም። በቃ ላይ ቁጭ ብላ ስለ ሜካፏ፣ ስለ ሰውነቷ፣ ስለ ኑሮዋ፣ ስለ ብዙ ነገር ነው የምታወራው እንጂ ስለ ልጆቿ እረስታለች። እና ለምን እንደሆነ ባይገባኝም ብቻ ቀላል ነገር አይደለም የወለዱት ማጣት። እግዚአብሔር አምላክ እርቅ ያወርድላቸው። ሰውም ከሆነ በመሀላቸው የገባ ሴጣን ያውጣላቸው። እንደ እውነት ያሳዝኑኛል። ለምን አላቅም። እውነት አንዳንዴ ሰው ነኝና አስባለሁኝ። የሆነ እንደ ሚዲያ ሰው ባይሆንም ወደ ራሴ ስመለስ ማስበው ነገር አለ። እኔ ብሆንስ ይሄ ነገር፣ ነገ የኔ ልጆች ምን አይነት ልጆች ይሁኑ? ፈጣሪ የሚሰጠኝ ልጅ ምን አይነት ልጅ ይሁን? እኔን የሚያከብረኝ፣ ሀገሩን የሚያከብር፣ ህብረተሰቡን የሚወድ ልጅ ይስጠኝ። አላቅም፣ ፈጣሪ ነው የሚያውቀውና እግዚአብሔር ለሁላችንም ልጅ ሲሰጠን የተባረከ ልጅ ይስጠን። እና ሳምሪና ፋኒ አሁን ኑሯቸው አዲስ አበባ አድርገዋል። አጠቃለው የሄዱ አይመስለኝም። ለአንድ ወር ሲሉ ሰምቻቸዋለሁኝ። ግን ለአንድ ወርም ቢሆንም በጣም የሚያምር ቤት ነው የተከራዩላቸው። ቤቱ በጣም ነው የሚያምረው። አዲስ አበባ ውስጥ እንደዚህ አይነት የሚያምር ቤት ያለ አይመስለኝም ነበረ። ግን አለ፣ አንዳንድ አፓርታሞች አሉ፣ አሁን የሚሰሩ አዳዲስ ኮንዶሚኒየም ቤቶች ያሉ ይመስለኛል። ያው ያለው ሰው ይከራያል ብዬ አስባለሁኝ። ባይገዛም ይከራያል። በአሁኑ ሰዓት ላይ ብር ካለ፣ ብር ያለው በሰማይ መንገድ አለው እንደሚባለው እነሱም አሁን የተከራዩት ቤት እርግጠኛ ነኝ እስከ ወይ 20 እስከ 30 ሺህ በወር፣ ጥሩ ስራ ያለው ሰው ከሆነ በጣም አሪፍ ነው። ለምን ቤቱ በጣም የሚያምር ቤት ስለሆነ ማለት ነው። ወደፊትም ሊገዙትም ይችላል፣ አይታወቅም። ገዝተውትም ሊሆን ይችላል። እና የሆነው ሆኖ ግን ቤቱ በጣም ነው የሚያምረው። አሁን ደግሞ ልጇን ይዛ እቺ የተረገዘው ወንድ ነው ብያችኋለሁኝ። ፌሎሚናም ይዞ ገብቶ ከቤተሰብ ጋር በቃ እኔ እንጃ በጣም ደስ የሚል ቤተሰብ ነው ያላቸው። በጣምም ደስ ይላል ደግሞ ወልዶ ከቤተሰብ ጋር መገናኘት። በተለይ ስደት ላይ ሆናችሁ ቤተሰቦቻችሁ ክፍለ ሀገር ወይም አዲስ አበባ ሆኖ ስትሄዱ ያለው ፈገግታ ያለው ስሜት ስሜት አይደለም እና ልጅ የመሰለ ስጦታ ይዘው ገብተዋል ማለት ነው። እናትየውም ደግሞ እሷም ጋር አያት ናት። በአያትነት ስላልተከበረች ነው እንጂ በጣም አሁን እሷ እድለኛ ሴት ነበረች። የእውነት በልጅነቷ ነው፣ ይህን ያክል ትልቅ ሴት አይደለችም እናትየው ማለት ነው። በልጅነቷ ፈጣሪ ልጆቿን መስመር ይዘውላት ነበረ። ለምሳሌ በዚህ እድሜ እሷ እናትየው ባለችበት እድሜ አያት መሆን ትልቅ ነገር ነው። የታደለ ሰው ትልቅ ነገር ነው አያትነት ማለት ነው። እና እሷ ግን አልታደለችም። እና ለምን እንዳልታደለች ፈጣሪ ይወቀው። ራስ ወዳድነት አይመስለኝም። ይሄ አንዳንድ ሰው ራስ ወዳድ ስለሆነች ነው፣ ራሷን ስለምትወድ ነው፣ ልጆቿን አትወድም። ይህንን አማርኛ እኔ ብዙም አይጥመኝም። ለምን እንደማይጥመኝ አላውቅም። ለምን በመሀላቸው የሆነ አጋንንት አለ። ሴጣን ብዙ ነገር ያፈርሳል ታውቃላችኋ። ሴጣን የወለዳችሁትን ልጅ ያሳጣል። ሴጣን የምትወዱትን ሰው ያሳጣል። ሴጣን ብዙ ነገር ስለሚያሳጣ ይመስለኛል በእሷ ውስጥ ያለው ብቻ አጋንንት እግዚአብሔር ይምታው። ይህንን ለማለት ነው የመጣሁት። የቻናል ቤተሰቦች ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። ክበሩልኝ።